አጥፍቻለሁ፣ ይቅርታ።
እኮ እሺ፣ አንዴ ተነስ ተነስ፣ ይቅርታ አልቀበለ
ወደ ድሮ ፍቅራችን
ሀይ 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 ብለናል። እውነት እኔ ያልኳችሁ ነገር ምንድን ነው? አብርሽ እግሯ ላይ ወድቆ ይለምናታል አላልኳችሁም? ይኸው የተባለው ነገር እግሯ ላይ ወድቆ አቤት ያለው ሩታ አይሆንለትም። እኔ አውቄያለሁ፣ ጥፋቱ ያውቀዋል አብርሽ ማለት ነው። ጥፋታችሁን አውቃችሁ መጠንቀቅ ትችላላችሁ። ምክንያቱ እውነቱ ያው ሩታ ትዕግስተኛ መሆኗን ያ ሁሉም ሰው ያውቅ ነበር ሩታ ማለት ነው። አሰላሙ አሌይኩም ረህመቱላሂ ወበረካት የቻና ቤተሰቦቼ እንዴት ናቸው? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share ሀሳብ አስተያየታችሁ በማስቀመጥ ቤተሰብ ሁኑ ተቀላቀሉ እላችኋለሁ። ቤተሰብ የሆናችሁ እንደተለመደው share like ያደረጋችሁ አበረታቱን። ዛሬ በአዲስም ይዤላችሁ መጥቻለሁ። እንደተለመደው በአብርሽና በሩታ ማለት ነው። እንግዲህ እንደተቀጠለ ነው። ያው መጨረሻው ላይ እኔ ምን እንደሚሆን የጓጓሁ ነበረ፣ የት እንደሚደርስ እውነት ሩታ እንደዚህ ሆና ትቀራለች ወይ ብዬ ነበረ። በጣም ነበረ የጓጓሁት የነበረው። ግን ያልኩትን ነገር ደርሰዋል ማለት ነው። እግሯ ላይ እንደሚወድቅ እግሯ ላይ እንደሚደፋ እኔ ገብቶኝም ነበረ። ግን ያው ሁሉም ነገር ልጅቷ ትዕግስተኛ መሆኗን ጎበዝ በመሆኗ ሁሉም የሚገልጽ ማለት ነው። እንግዲህ አብርሽ ይኸው እንዳያችሁ አጥፍቼ ያለሁ እኔ ያን አንቺ መኖር አንችልም። በጣም ነው የምወድሽ፣ በጣም ነው ማፈቅርሽ። እኔ ከአንቺ ህይወት ሌላ አልወጣም፣ አንቺን ያንቺ የሌለሽበት መኖር አንችልም ብሎ ማለቃቀስ ጀምረዋል ማለት ነው። አብርሽ ይኸው እያለቀሰ ነው፣ ማለቃቀስ ጀምረዋል። ሩታ ነጻ ወጥታለች፣ እሱ ግን እያለቃቀሰ ነው ማለት ነው። እንደምታዩት ማለት ነው። ሄርማታ ደግሞ ጉድ እኮ ነው። እንደ ልጅ እንደ ሕፃን ልጅ ሽሩሩ እያለችው ነው። እሱ ደግሞ አይዞህ እኔ ያለሁልህ አንተ ልትጨነቅብኝ አንችልም፣ አንተ ልታለቅሰ አንተንም በላይ እኔ አንችልም፣ አይዞህ እኔ ያለሁ ሁሉም ነገር ይስተካከላል፣ በቃ አለቀ እኮ ምንድን ነው እንደዚህ የሚሆነው ብላ እሷም ደግሞ እንግዲህ ያይዙን ልቀቁኝ ብላ አቅፋ ሽሩሩ እያለች ነው እላችኋለሁ። እንግዲህ የአብርሃም እንግዲህ ሰው ይዞ ነው ጓደኞች ይዞ ነው የመጣው ማለት ነው። ይስሐቅ የሚባል የልጅነቱ ጓደኛ እሱን ይዞ ነው የመጣው። ሄርማትም አንድ ላይ ነው የመጡት ማለት ነው። በሩታ ደግሞ ወሩታ ወንድሟ ነው። ወንድሟ ዛሬ ማርክ አልፏል ማለት ነው። ማርክ ምክንያቱም በሁሉም ሰው መካከል እንደዚህ አይነት ውስጥ ሊገባ አይችልም። እሷንም አልፈቀደችም። ለምን እሱንም የአጎቱ ልጅ ነው እና በእኔ የመጣ ደግሞ እሱን ሊወቅሱትና እሱን ሊሰድቡትን እሱን ሊጨናነቅ አልፈልግም አለች። እሱ ላይ ማንም ጫናታ ሊያበዛብኝ አንችልም አለች ማለት ነው። እና ወንድሟንም አይሆንም አለ። ከእንግዲህ እኔ ወረቀቱ ላይ ልትፈርምላት ነው እንጂ የምንፈልገው ሌላ ነገር አንፈልግም፣ በቃ ያለቀ ነው አለ እሱን ማለት ነው። ምን ሆነ ነው ጉርሻ ለምን እንትን አትልም ነገሩን በቃ አንፈልግም አብርሃም ብዙ ነገር አንተን እንትን ለማለት እኛ ብዙ ነገር ፈጥረናል። ያላረግነው ነገር የለም፣ ያልሰራነው ነገር የለም። ግን ልትመለስ አንቻልክም። በቀን ቀን እየቀየርክ እየቀየርክ እያመጣህ አለው የሩታ ወንድም ማለት ነው። በቀን ቀን እየቀየርካቸው እያመጣኋቸው እና እኔ እንትን በቃ አንችልም እንደዚህ አይነት ነገር እና አሁን ሌላ ነገር ምንም ነገር እንትን በአንተ የምንፈልገው ነገር የለም። ልጅቷ ብቻ ፍርማዋን ብቻ ፈርመ ለመስጠት ነው የምንፈልገው። ኧረ በእናትህ እኔ እኮ ሩታን እኮ አፈቅራታለሁ፣ ወዳታለሁ። እኔ ያለ ሩታ እኮ መኖር አንችልም። ሁሉም ነገሬ ናት፣ ሁሉም ነገሬ ናት። ያለ እሷ መኖር አንችልም፣ ያለ እሷ መሆን አንችልም። እንዴት እንደዚህ ትለኛለህ? አለው አብርሽ ማለት ነው። ሩታ እባክሽን እሺ በይኝ፣ እባክሽ እሺ በይኝ፣ በጣም ነው የምወድሽ፣ ተረጂኝ። የበፊት ፍቅራችን ይመለስ፣ እንደ በፊት እንሁን። አሁን በቃ ያለፈው አልፈዋል፣ በቃ አለቀ። አሁን ግን በአዲስ ሆነን እንደ በፊታችን ፍቅራችን ሁሉም ነገር በቃ ይብቃ፣ በዚህ እናብቃ። ባክሽ አጥፍቼሻለሁ ሩታ የኔ ቆንጆ፣ በጣም ነው ያጠፋሁሽ ሩታዬ። ያን አንቺ እኔ እኮ በጣም ነው የምወድሽ አፈቅርሻለሁ ብሎ እንግዲህ አብርሽ ማለቃቀስ ጀምረዋል እላችኋለሁ። እንደሚያልቀስም እኔ ነግሬያችሁ ነበረ። እሷንም እኔ እኮ ይሄ ነገር እንደማይፈጠር ይሄ ነገር እንደማይሆን በፊት ሁሉም አስረድቼሃለሁ። አሁን ታቅሜ በላይ ሲሆን ነው ወንድሜ ጋር ያመጣሁት እንጂ ወንድሜ ራሱ በመሀላችን ሊገባ አንፈልግም። ማንም ሰው በእናንተ መሀል ሊገባ አልፈልግም። እኔም ደግሞ ማንም ሰው ሊገባብኝ እንደማይፈልግ ነግራቸዋለሁ። እና እኔ እናንተ ይሄ ነገር እንደምንቋጫው እኔ እናንተ ግን አንተ ይሄ ነገር ግን ከአቅሜ በላይ ሆነ፣ ደከመኝ አለች። ደከመኝ እንግዲህ ሰው እንዳይገኝበት ሰው እንዳይቀላቀልበት ያላረኩት ነገር የለም፣ ያልገባሁት ነገር የለም። በቃ አሁን ታቅሜ በላይ ሆነ፣ በቃ ደከመኝ። ሲደክመኝ ወንድሜን ጨመርኩበት አለች። እንግዲህ ዛሬ ማርክ የለም ማርክ ዘምቀን ብላ ነበር። ማርክ ላይ ልትወቅሱት አንፈልግም። ይሄ የራሴ ውሳኔ ነው። የፍችም ይሁን ያለ ፍችም የራሴ ውሳኔ ነው እንጂ ማርክ ወይ መክሮኝ ወይ ከሌላ ሰው ተማክሬ አይደለም። እና ማርክ ጋር ማናቸውም እንዳታዘነዝሉበት ብላ ነበር። እንዛ ቀን እንግዲህ አብርሽ ሁለታችሁም ቀቅላችሁ ብሎት ሁለቱም ባለጌ ናችሁ ብሎ ወረቀቱን በጣጥሶ ጥሎባቸው ሄደው ነበረ። እንግዲህ ማርክ ተሰምቶታል ይመስለኛል። የማርክም ይቅርታ ይጠይቀዋል። እንግዲህ ሪታዬ እንግዲህ የኔ ቆንጆ እውነት አንቺ በጣም ጠንካራ ጎበዝ፣ ጀግና ሴት፣ የሁሉም ሰው ትምህርት የምትሆኚ የብዙ ሰው ትምህርት የምታስተምሪ ልጅ ነሽ እና አሁንም እሺ ብለሽ ግቢ። እኔ ታረቁ ነው ምለው እንጂ ተለያዩ አልልም ማለት ነው። ምክንያቱም እኔም ነገ ሴት ልጅ ነኝ፣ የት እንደምደርስ አላቅም። ወንድም አለኝ፣ ወንድሜም ነገ የት እንደሚደርስ አላቅም። ስለዚህ ማስታረቅ እንጂ እኛ ማለያየት አንወድም ማለት ነው። ማስታረቅ ነው የምንፈልገው። የሁለታችሁም ፍቅር፣ የሁላችሁም ደስታ። ልጅ ይመጣል እንግዲህ ትከብራላችሁ። አንቺም እንግዲህ ልጅ ሲመጣ የሌለ ፍቅር ነው የሚመጣው። ወንድም እሱም ከሆነ በቃ ያው የሌለ ፍቅር ነው የሚጨምርባችሁ። እንግዲህ እናንተም ስለምትዋደዱ ነው ነገራችን ላይ ሁሌ እንዲህ እየታረቃችሁ የምትጣሉት የተታረቃችሁ የምትጣሉት ማለት ነው። ሁለታችሁ ላይ ፍቅር ስላለ ነው። ገባችሁ? አብርሽ አሁን ሁሉም ነገሩ ጥፋቱ ሁሉም እያጠፋ ሁሉም አሁን አወቀ ማለት ነው። ኢሳቅም ብለዋል እንግዲህ ኢሳቅ የባክሽ የዛሬ እድል ስጩ፣ በቃ አንደኛ እድል ስጩ፣ ብዙ እድል ሰጥተሽዋል፣ እምቢ ብለዋል። አሁን ግን የአንደኛ የመጨረሻ ጊዜ እድል ስጩ እባክሽ ሪታዬ እሺ በይው አያሳዝንሽም ወይ ብሎ እየለመናት ነበረ። በቃ የዛ ሄርማት ግን ዛሬ መልስም መልስም እንዲህ በቃ ዛሬማ ጭራሽ ሆ ያዙ ልቀቁኝ ብላ ነው የመጣችው እናቴ። በቃ እሱን አይን አይኑ ነው የሚያለቅስ መስሏት እሱን የተሻሸት በቃ እኔም ሄርማትም ይዣት መጣሁኝ። ይሳቅም እንግዲህ የድሮ ጓደኛዬ ነው ይዤ መጣሁኝ። በእነሱ ፊት እንግዲህ ይቅርታ ልጠይቅሽ ነው የመጣሁት ብሎ እንግዲህ እያለቃቀሰ ነው። ዛሬ ሙሉ ቀን ሲያለቅስ ነው የዋለው። እንግዲህ ያላ ሰብሩን ይስጥህ ማለት ነው። ስታረጉት አታውቁትም። ካረጋችሁት በኋላ ግን ማለቃቀስ ምንም አያደርግም። እውነቷ ነው ሩታ ያለችው ማለት ነው። በፊት ነበር ይሄ ነገር ሳታቆስላት ማስተካከል የነበረባችሁ ማለት ነው። ግን እናንተ ይህን ነገር ሳታስተካክሉት ምንም ነገር እንትን ሳይል እውነቷ ነው። እንደዚህ ሆና እያየሃት ሴት ለሴት ቀያይረህ ያመጣህባት እልህና እልህ እኮ ከተያያዝን መጥፎ ነው። ወላሂ አንተ እልህ ላይ ገብተህ ማለት ነው። ወንድ ልጅ ነህ እንግዲህ ወንድ ልጅና ሴት ልጅ እኩል አይደለችም ማለት ነው። ወንድ ልጅ መሆንህ እንግዲህ እያሳየህ ነበረ። እሷ ደግሞ ይህንንም አመጣህ ብላ ጣል አላረገችህም። ይህንንም ቀየረብኝ ዛሬ ይህን አመጣብኝ ብላ ጣል አላረገችህም። አይተሃል ማለት ነው። እየታገሰች ብዙ ቦታ መጣች፣ ይቅርታ ጠየቀች፣ ብዙ ነገር አደረገች። በአመት ባለ ይሄ ነገር ጉድ ሰርተሃታል፣ አይተሃል። የአመት ባሉ ደግሞ በጣም በጣም የሚያስጠላ ወላሂ በጣም የሚያስደነግጥ prank ነው ያረካት ማለት ነው። Prank ይሁንም እውነትም ያው እውነተኛ ድራማ ነው እናንተ አሁን የሚሰሩት ማለት ነው። እና እንግዲህ ይቅርታህን እጠይቅሃለሁ አለች ዛሬ። ይቅርታም እጠይቅሃለሁ አትውደቅ፣ ኧረ በማርያም አትውደቅ ብሎ እንግዲህ ለምኖ አነሱትና ይቅርታህን ግን መጠየቅ እቀበልሃለሁ፣ ግን እኔ እናንተ አብረን አንዘልቅም አለችው። እኔ እናንተ አብረን አንዘልቅም ግን ይቅርታህን ግን እቀበልሃለሁ አለችው። እሱም ወንድሟም ጉርሻ እሱም እንደዛ አለ። ይቅርታን እንቀበልሃለን ግን አብራችሁ እሷ እናንተ አብራችሁ አትሆንም። በቀን ቀን ሴት ለሴት ቀያይረህ እየመጣ እንዴት ልትሆን ነው የምትችለው? እስካሁን አለች። በቃ ከዛ ሩታ እንደው ወንድሟን ዝም በል አንተ፣ እኔ ማንም እስካሁን ድረስ ማንም በመሀላችን ሊገባም አልፈለኩም ነበረ፣ ግን አንተ ሁሉም ልገባ ያረከኝ አንተ ነህ አለችው። የአብርሃም ማለት ነው።
እንግዲህ ቤተሰብ በጣም የሚያስጠላ ነው፣ ወላሂ በጣም የሚከብድ ነው። እንግዲህ ሩታም ደርሳለች እንዳያችኋት። እንግዲህ ሩታ ያልቻለችው ነገር የለም። ሚዲያ ላይ ራሱ ልጅ አይደለም ስፖንጅ ከታ ነው እንደዚህ አድርጋው በሱ ተናዶ ነው አብርሽ ትቶ የወጣው እያሉ አሏት። እውነት ያላሏት ነገር የለም። ልጅቷ በጣም ትዕግስተኛ ናት። ልጁ ደግሞ የእሱ አይደለም፣ የእሱ ስላልሆነ የእሱ ተናዶ ነው በሱ ግማሹ የሌላ ሰው ነው ብሎ እንግዲህ በሱ የሚመጣም ብዙ ነገር አይቷቸዋል፣ ሰምታለች ሩታ ማለት ነው። ያ ትዕግስተኛ በመሆኗ ነው። በጣም ትዕግስተኛ ልጅ፣ አስተዋይ ልጅ፣ በጣም ጎበዝ፣ እውነት እንደ እሷ ልጅ አይቼ አላቅም ማለት ነው። ጠንካራ አንዳንድ ሴት ቢሆን እንዴ ልጅ አንዳንድ ሴት ቢሆን እንደው ምንድን ነው ልጄ ነው አሳድጋለሁ ይላል። አንዳንድ ደግሞ ወይ አጠፋለሁ አወጣለሁ የሚሉ አሉ። አዎ ይሉ አሉ። ግን እሷ ጎበዝ በመሆኗ ጠንካራ ስላመነችበት እና ይሆናል። አብርሽ ይኸውልህ ሴት ቀያይሮ ማምጣት ምንም ለውጥ የለውም፣ ወላሂ ጥቅም የለውም። አሁን የጊዜው ፌርት ፊሌት ነው፣ filter ውስጥ ገብቶ እሱ ተናክሮ ይሄንን ጫማ ይሄ ከወገብ በላይ ልብስ ለብሶ የሚመጡ ሴቶች አትመናቸው። ምንም ባያምርባት፣ ምንም ባትለብስ፣ ምንም ባታምር የበፊት ሚስት ትሻላለች። የፈለገ ነገር ሆነ ማለት ነው። ሩታ ቆንጆ አይደለችም ማለት አይደለም። ሩታ በጣም ቆንጆ ልጅ፣ በዛ ላይ አለባበሷ፣ በዛ ላይ ደግሞ አነጋገሯ የሰው ልጅ ማለት ነው። እስቲ እየሰጠችም መልስ አይተሃላ ማን ይመልሰዋል? የሰጠች መልስ፣ የተናገረችው ጥያቄ፣ የነገረችህን በአግባብ ያለው ትዕግስት ያለው ይሄ የእሷ ቤተሰብ በተለይ በጣም ክብር ያላቸው ሰው ናቸው። መጥተው እንኳን እግር ላይ የወደቁ ናቸው። ማን ሆኖ ነው አማች እግር ላይ መጥቶ የሚወድቀው? ማንም ሰው አይወድቅም። ግን ክብር ያላቸው ሰዎች እሷም እንደምትወድህ ስለሚያውቁ እንደምታፈቅርህ ስለሚያውቁ ልጅ እህታቸው እንዳትጎዳባቸው ብለው መጥተው ራሱ አይተሃል፣ ይቅርታ ጠይቀዋል፣ እግር ላይ ወድቀዋል። እኛ በእኛ ላይ ጥፋት ካለ ብሎ ማለት ነው። እና የዛ ሰው ዋጋ መክፈል የለብህም አንተ ተማንም ማንም ሴት ዛሬ ጎትተህ ከማንም ለቃቃሚዎች ጎትተህ ጎትተህ ያመጣህ አንተ ነገም ላይ ጠቅምህ ነገ ጥሎህ የሚሄድ ሰው ጋር ትንጨራጨራለህ አብርሃም ማለት ነው። ግን አገኘኸው ዋጋውን ማለት ነው። ያየህ አሁን ስታስበው ስታስበው ቆጨ ማለት ነው። ያረካትንም ነገር ትዝ ብሎሃል። አሁን ብዙ ነገር አጥፍቼሻለሁ ብለሃታ ጎድቼሻለሁ፣ ግን አሁን ከዛ ሁሉም ነጻ ልሆን ከዛ ሁሉም ወጥቼ የድሮ ፍቅራችን እንገባ እኔና አንቺ እንደ በፊታችን እንድንሰራ ነው የምፈልገው። ሪታዬ እኔ በጣም ነው የምወድሽ። ጨክነሽ እኔ እንደዚህ አትበኝ። ጨክነሽም ደግሞ እንደዚህ ወረቀት ላይ ምናምን እኔ ልጨክንኩበት ምክንያት በቃ ታቅሜ በላይ ሲሆን ነው አለችው። እኔ አንቺ ይሄን አክል ደረጃ ሲደርሻለሽ ብዬ አላሰብኩም ነበር አለች። እንዴ ይሄን አክል ደረጃ እንዳልደርስበት እኮ በብዙ መንገድ ሂጄልሃለሁ፣ በብዙ ነገር መጥቼልሃለሁ። ግን አንተ ማወቅ አንቻልክም፣ ማወቅም በቃ መግባባትም አልተቻልንም። ስለዚህ ያለኝ አማራጭ ምንድን ነው? አንድና አንድ ነው አለችው ማለት ነው። እሱ ግን አልፈልግም የፈለጋ ነገር አለ። እሱ ግን መጀመሪያ ምን አለ? አሁን በቃ ሩታዬ እኔ በጣም ነው የምወዳት፣ በጣም ነው ማፈቅራት። አሁን የመጨረሻ እድልን የመሰጣታለሁ። እግሯ ላይ ወድቄ እንግዲህ ይቅርታ ጠይቃታለሁ። ይቅርታዋን ከቀበለችኝ በቃ እኔና እሷ ቀጠንበት እንኖራለን። ካልቀበለችኝ ግን ፈርሜ እሰጣታለሁ። በቃ ባለችበት ሰላም ትሆን፣ እኔ ባለሁበት እንኖራለን ብሎ እሱን ብሎ አልላችኋለሁ። እንግዲህ ቤተሰቦቼ እንደምትወዱት ተስፋ አረጋለሁ። ይሄ ድራማ ይሄን ማለት ነው። አብርሽና ሩታ ወላሂ በጣም የሚገርምና አስተማሪ የሆነና አስተዋይ የሆነ ትዕግስት የሌላ ሴት ትዕግስት የሚሰጣት፣ ትዕግስት የሌለው ወንድ ትዕግስት የሚሰጠው ትምህርት እየሰሩ ነው እያለው ማለት ነው። የሚገርማችሁ ነገር ማለት ነው። እኔ ወላሂ ትቻቸው ነበረ፣ ግን አንዳንድ ነገራቸው በቃ ሩታ ራሱ የምትናገረው ንግግር ወደ ትምህርት ያለው ነገር በጣም ደስ የሚል በቃ ነጌስ በጉጉት የምትጠብቁት ነገር ነው ይሄ ነገር ማለት ነው። እና ሁላችሁም እስቲ ከወደዳችሁ share፣ like ያደረጋችሁ አበረታቱኝ። እንደምትወዱ ተስፋ አረጋለሁ እላችኋለሁ ቤተሰቦቼ። በቀጣዩ ደግሞ ምን ይዞ እንግዲህ ይታረቁ ብያለሁ እኔ እርቅ ይዞ እንዲመጡ ተስፋ አረጋለሁ። በሌላ እስከ ስንገናኝ ድረስ መልካም ቀን ናችሁ። Bye bye።